ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላምን፣ ፍቅርን፣ ጤናን ለሁላችንም ያድለን እያልኩኝ ዛሬ የምናወራው ስለ ቫዝሊን ነው። ስለ ቫዝሊን አንስቼ አላቅም፣ ቪዲዮም ሰርቼ አላቅም። ቫዝሊን ከምንድን ነው የተሰራው? መቼ ነው የተሰራው? ምንድነው ጥቅሙ? ምንድነው ጉዳቱ የሚለውን እናያለን። አብራችሁን ቆዩ። በመጀመሪያ ደረጃ ቫዝሊን ከምንድን ነው የተሰራው ሲባል ከ mineral oil እና ከ wax ነው የተሰራው። ብታምኑም ባታምኑም በ1859 በፈረንጆቹ አስባችሁታል። በጣም በጣም የቆየ ነው ማለት ነው። እስካሁን የዛኔ የተሰራው የቫዝሊን አሰራር እስካሁን ድረስ አልተቀየረም። በአንድ አይነት የቫዝሊን አሰራር ነው የሚሰሩት ማለት ነው። መቀየር አይችሉም። ምክንያቱም ይሄንን የፈጠረው ሰውዬ ወይም ይሄንን የሰራው ሰውዬ ቫዝሊን እንዲሆን ያደረገው በዚህ በ wax እና በ mineral oil ኦች ስለሆነ ሌላ ምንም ነገር አይጨምሩበትም ማለት ነው። ይሄን ነው የአመራረቱ ሁኔታ ወይም ደግሞ የሚሰራውና የተሰራበት ዓመተ ምህረት ይሄ ነው ማለት ነው። እሺ፣ የቫዝሊን ወደ ጥቅሞቹ እንገባለን በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ ሆስፒታሎች ውስጥ በጣም ይጠቀሙበታል። Surgery ከተሰራ በኋላ፣ የቀዶ ጥገና ከተሰራ በኋላ ቁስሉ እንዲደርቅና እንዲገጥም ከዳርዳሩ የሚቀባው ቫዝሊን ነው ማለት ነው። ሌላ ሎሽን ምናምን አይሰጧችሁም፣ ቫዝሊን ነው የሚቀባው። ስለዚህ ቫዝሊን እንዲድንና እንዲደርቅና እንዲድን ቆዳውም ደግሞ የለሰለሰ እንዲመጣ ይረዳል ማለት ነው። ለምሳሌ እንደዚህ የተቧጨረ ወይም ደግሞ የሆነ ነገር አቃጥሎን እንደዚህ ቆዳችን የደረቀ ከሆነ እሱን ቫዝሊን በምንጠቀምበት ሰዓት እያለሰለሰው እያለሰለሰው ትክክለኛ ቆዳችን እንዲመጣና እንዲድን በጣም ይረዳዋል ማለት ነው። በሁለተኛ ደረጃ ቫዝሊን በጣም የሚጠቅመው ለልጆች ነው። እንደምታውቁት ኢትዮጵያ ውጪ ላይ ልጆቻቸውን ወይም ደግሞ እኛም እንደዛ ነው ያደግነው፣ ውጪ ላይ ፀሐይ ላይ ያሞቁ በቫዝሊን ያሿቸዋል። ቫዝሊን ለህፃናትም ቢሆን የሚጎዳ ነገር ስላልሆነ ማለት ነው። ቫዝሊን ትንሽ ወፈር ያለም ስለሆነ እንደገና ሽታም ስለሌለው ከሌሎችም ደግሞ ሎሽን ከምን ከምን ከምንላቸው ነገሮች በአብዛኛው ትንሽ የተሻለ ስለሆነ ለ diaper rash በጣም ምርጥ ነው። ያው እኔም ለናይላ የምጠቀመው እሱ ነው። ምክንያቱም eczema ስላለባት ሌላ ነገር አልጠቀምም ማለት ነው። እሱን ነው ልክ እንደ diaper rash ክሬም አድርጌ እሱን ነው ቫዝሊን ነው የምጠቀመው። ቫዝሊን ለ diaper rash በጣም አንደኛ ነው ማለት ነው። ሌላኛው ቫዝሊን የሚጠቅመው ሜካፕ ለሚጠቀሙ ሴቶች ማለት ነው። ወደ አይን አካባቢ በሌላ በአልኮል ወይም በሌላ oil ኦች ከማንሳት ይልቅ በጥጥ ላይ በትንሽዬ ጥጥ ላይ ቫዝሊን በማድረግ የአይናችንን ሜካፕ ማንሳት እንችላለን ማለት ነው። ስለዚህ ለሜካፕ ማንሻነትም ቫዝሊን ያገለግላል ማለት ነው። ሌላ ነገር ቫዝሊንን ልንጠቀመው የምንችለው ሂና ፀጉራችንን በምንቀባ ሰዓት፣ ያው ብዙዎቻችን ይሄን አናደርግም፣ ግን ይሄንን ብናደርግ በጣም መልካም ነው ማለት ነው። ሂና ስንጠቀም የፀጉራችንን ዳርዳሩን፣ ጆሮአችንን፣ ይሄ ዳርዳሩ ሙሉ እንትናችንን ከኋላ ያለው የፀጉራችንን ቆዳ በሙሉ ቫዝሊን ትንሽዬ ብንቀባውና ሂናውን በላዩ ላይ ብንቀባ ቀለምም ሆነ ሂናም ሆነ ምንም ነገር አይነካንም ማለት ነው ቆዳችንን። ስለዚህ ቫዝሊንን ለዚህም መጠቀም እንችላለን ማለት ነው። አሁን ይሄንን ባልኩበት ደግሞ የግንባራችንን ቀለም እንዳይነካን ባልኩበት ደግሞ ለጥፍር ቀለም ብዙ ጊዜ ጥፍር ቀለም የምትቀቡ እህቶች ካላችሁ፣ ራሳችሁ የምትቀቡ ካላችሁ ይሄ ዳርዳሩን የጥፍራችሁን ይሄ ዳርዳር ቫዝሊን ብታስነኩትና ጥፍር ቀለማችሁን ብትቀቡ ይሄ ዳርዳሩ ላይ አንዳንድ ጊዜ ጥፍር ቀለም ስትቀቡ ዳርዳሩ ላይ ቀለሙ እንዳይወጣና ቀለሙ ቆዳችሁን እንዳይነካው ይረዳችኋል ማለት ነው። ሌላኛው ቫዝሊን የሚጠቅመው ነገር ሽቶ ለምትወዱ እህቶች ወይም ወንድሞች ሊሆን ይችላል። ሽቶውን ከመቀባታችሁ በፊት ትንሽዬ ቫዝሊን አድርጋችሁ ከዛ ሽቶውን ብታደርጉት ሽቶ በጣም ብዙ ጊዜ ሊቆይ ይችላል። 10 ሰዓት የሚቆይ ወይም ደግሞ አንድ ቀን የሚቆይ ከሆነ 2 ቀን ሊቆይ ይችላል። ምክንያቱም ቫዝሊን ሽቶን የመያዝ አቅም ስላለው ማለት ነው። ስለዚህ ልክ ይሄ ቫዝሊኑን እንደ base ከስር እንደ base አድርገን የምንቀባበት ሽቶ የምንቀባበት ቦታ ላይ አድርገን ከዛ ሽቶን ከላዩ ላይ ብናደርገው ሽቶ ብዙ ጊዜ ይቆይልናል ማለት ነው። እንግዲህ እያንዳንዱን ትናንሽ ጥቅሞች ጥቅም ነው የምንላቸው፣ ምክንያቱም በእኛ ላይ ሲደርሱ ትልቅ ስለሚሆኑ ማለት ነው። ሌላኛው ቫዝሊንን መጠቀም የምንችለው ለምንድን ነው? ለምሳሌ እጃችን ላይ የሆነ ነገር ገብቶ አልወጣ ቢለን ቀለበት፣ የእጅ bracelet ሊሆን ይችላል። እሱን እሱን ለማውጫነት ይጠቅማል ማለት ነው። እጃችን ላይ ብንቀባው ቫዝሊኑን ማለት ነው፣ ቀለበቱን ማንኛውም አልወጣ ያለን ቀለበት በቫዝሊን ውልቅ ብሎ ነው ወዲያው የሚወጣው ማለት ነው። ስለዚህ ለዚህም ነገር ይጠቅማል። ምክንያቱም ያጋጥማል፣ እኔም ስለገጠመኝ ነው ማለት ነው። ያው በተለያዩ ቅባቶችን ማውጣት ይቻላል። አንዳንድ ቅባቶች ድርቅ የሚሉ አሉ፣ ግን ቫዝሊን የበለጠ ይሰራል። በተለይ በተለይ በጣም ይሄ እጃችን ያበጠ ከሆነ፣ ቀለበቱ አልወጣ ያለን ከሆነ በቫዝሊን አሸት አሸት አድርገን ቀስ ብለን ቀለበቱን ማውጣት እንችላለን። ወይም ደግሞ የእጅ bracelet የሆነውን ሆኖ ማለት ነው። ሌላው የቫዝሊን ትልቁ ጥቅም የምለው ደግሞ ምንድን ነው? ለፊታችን፣ ለእጃችን፣ ለእግራችን፣ ለመላ ሰውነታችን በጣም ትልቅ moisturizer ነው። ያው የታወቀ ነው። በተለይ በተለይ ደግሞ በጣም ሰውነታችሁ ደረቅ ለሆነ፣ እጃችሁ እግራችሁ ደረቅ ለሆነ ታጥባችሁ ወዲያው እንትን እርጥብ እንዳለ ይህንን ቫዝሊኑን ቅብት ብትሉት የበለጠ ይይዛል ማለት ነው። በጣም የመያዝ አቅም አለው በእርጥብ ስንቀባው ማለት ነው። እሺ፣ ስለ ቫዝሊን ጥቅም ይሄንን ሁሉ ካልን ጉዳቱስ ምንድን ነው? ቁስሉን ስንቀባ በጣም በጥንቃቄ መሆን አለበት። ካለን glove ወይም ደግሞ ጓንት መጠቀም አለብን ማለት ነው። ቁስል ወይም ደግሞ የተቃጠለ ወይም ደግሞ የተቧጨረ ነገር በምንቀባ ሰዓት በእጃችን መጠቀም የለብንም ማለት ነው። ጓንት ከሌለን ደግሞ እጃችንን ሙልጭ አርገን ለሱ ብለን እጃችንን ሙልጭ አርገን ታጥበን ነው መቀባት ያለብን ማለት ነው። ምክንያቱም ቁስል ውስጥ ምንም አይነት germ፣ ምንም አይነት ቫይረሶች፣ ምንም አይነት ባክቴሪያዎች መግባት የለባቸውም ማለት ነው። ምክንያቱም ወደ ኢንፌክሽንነት ነው የሚቀየሩት። ማንኛውም ቁስል ቫይረስ ወይም ደግሞ germ ከገባበት ወደ ኢንፌክሽንነት ስለሚቀየር ቫዝሊን ደግሞ እነዚህን ሁሉ ነገሮች የመያዝ አቅሙ በጣም ትልቅ ስለሆነ በጣም በጥንቃቄ ነው መጠቀም ያለብን፣ መቀባት ያለብን። ቁስል ማንኛውም ሰውነታችን ትንሽ ቁስል ነገር ካለብን እጃችንን በደንብ ታጥበን ነው መቀባት ያለብን። ያው ቁስሉን ውስጡን አንቀባውም። ያው ዳርዳሩን ሐኪም ቤትም ያው ይነግሯቸዋል። ዳርዳሩን ሰውነታችንን ይሄ ቁስሉን እያደረቀ እያደረቀ moisturize ም እያደረገው እንዳይወጥረን moisturize እያደረገ ስለሚረዳን ነው ማለት ነው። ይሄን ያህል ካልን ስለ ቫዝሊን ይበቃል። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።